ይሄ ነገር ተለዙዝ ነው፣ ሀያትን የሚያጣፍጡበት ነገር ነው፣ የትዳር ማጣፈጫ ነው። ባልና ሚስት ሁለታችሁ እኮ ሚስጥር የሚባል ነገር በእናንተ መካከል አይኖርም። ሁሉን ነገር ታወሩታላችሁ። አንዳንድ ሰዎች ወሲብ፣ ግብረ ስጋ ግንኙነት ምናምን ሲባል ያንቀጠቅጣቸዋል፣ ሀያ የላቸውም ምን ይላል። እሱ ግን በዚና ሲሰራው እየዋለ እያደረ ማለት ነው። ባልና ሚስት የሆናችሁ በግልጽ አውሩ፣ ምንም ችግር የለም። በዚህ ጉዳይ ላይ ሐላል ነገር ነው። ስለ ሐላል ነገር መቼም ሀያ አይኖራችሁ። الحمد لله رب العالمين والعاقبة للمتقين ولا عدوان إلا على الظالمين والصلاة والسلام على من أرسله الله رحمة للعالمين نبينا محمد وعلى آله وصحبه أجمعين أما بعد إخوتي الكرام السلام عليكم ورحمة الله وبركاته። ውድ የኢትዮጵያውያን ወንድሞቼ፣ እህቶቼ፣ አባቶች፣ እናቶቼ በየትኛውም የዓለም ክፍል ያላችሁ እንደምን አላችሁልኝ? ሰላማችሁ ይብዛ በያላችሁበት። አላህ ሱብሓነሁ ወተዓላ የሀገራችንን ሰላም አማን አላህ ያድርግልን፣ ሁሌም ሰላምን ያሰማን እንላለን። ዛሬ እንግዲህ ከላይ ከርዕሱ እንዳያችሁት ትንሽ ወጣ ያለ ርዕስ ነው። ስለሱ እናወራለን ኢንሻአላህ። ምንድነው ወሲብ ወይም ደግሞ የግብረ ስጋ ግንኙነት ወይም ደግሞ ጅማዕ የሚባለው ነገር ምን ጥቅም አለው? በኢስላም ስለሱ ምንድን ነው? እንዴት ነው የሚደረገው? እንግዲህ ፖዚሽኖችም ምኖችም ምኖችም አሉበት በውስጡ። እሱን በተመለከተ ነው የዛሬው ፕሮግራማችን። እንግዳም አለኝ፣ ብቻዬን አይደለሁም ማለት ነው። ዛሬ እስከ ዛሬ ስለ ትዳር ሳወራ ብዙ ጊዜ ያው ተዘጋጅቼም ብዬ ይዤላችሁ እመጣለሁ። ዛሬ ደግሞ ከእንግዳ ጋር ነው የመጣሁት። ታላቅ እንግዳ ነው ይዤ የመጣሁት፣ አልነግራችሁም፣ surprise ነው። ምናልባት በተለያየ ሚዲያ አይታችሁ ሊሆን ይችላል። በጥቅሉ ግን የግብረ ስጋ ግንኙነት የሚባለው ነገር አንድ ሰው ከሚስቱ ጋር ግንኙነት ሲያደርግ ለምን ዓላማ ነው? ምን አይነት ጥቅም አለው? አደራረጉ እንዴት ነው? መቼ? ዓላማውስ ምንድን ነው? የሚሉ point ኦችን አንድ ታላቅ ሰው እንግዳ ጋብዣለሁ ኢንሻአላህ። እነሱ ለየት ባለ መልኩ ወይም ደግሞ በጥሩ ሁኔታ የምገልጹላችሁ ይሆናል ከቁርአን አያቶች ጋር በማገናኘት ኢንሻአላህ። አላህ ሱብሓነሁ ወተዓላ እኔንም እናንተንም ተጠቃሚዎች አድርገን። በኢስላም ውስጥ ምንም አይነት ሀያ የለም። ሀያ ማለት በሐቅ ላይ ማለት ነው። ኢነላሃ ላ የስተሒ አኒል ሐቅ፣ ረበል ዓለሚን ከሐቅ ነገር ወደ ኋላ አይልም። እኛ ደግሞ በረበል ዓለሚን ያመን ሰዎች እስከሆን ድረስ ሐቅ ነገር ላይ ልናፍር አይገባንም። በሐቅ አናፍርም። ወጣቱ ትውልድ በሐራም ነገር ነው እየኖረ ያለው። ያንን ሐራም ውስጥ ያለን ወጣት ያንን ሙስሊም እኛው ሙስሊሞቹንን ሐላሉን ነገር ልናስተምረው የሚገባው። አንዳንድ ሰዎች ወሲብ፣ ግብረ ስጋ ግንኙነት ምናምን ሲባል ያንቀጠቅጣቸዋል፣ ሀያ የላቸውም ምን ይላል። እሱ ግን በዚና ሲሰራው እየዋለ እያደረ ማለት ነው። ስለዚህ የሚያሳፍረው በተግባር መጥፎ ነገር መስራት እንጂ ስሙ አይደለም። በቃ አላህ ሱብሓነሁ ወተዓላ በቁርአን ላይ ሳይቀር ሚስቶቻችንን እንዴት መገናኘት እንዳለብን፣ እንዴት መኗኗር እንዳለብን ቁጭ አድርጎ ዘርዝሮልናል። አላህ ሱብሓነሁ ወተዓላ የገለጸውን ነገር እኔ እናንተ ብትገልጸው ምንድን ነው ችግሩ? ሀያ የለም። ሀያ ማጣት ብሎ ማለት ሴቶችን መበደል፣ በምን መልኩ ነው ግብረ ስጋ ግንኙነት እንዴት እንደሚደረግ ሳያውቅ አግብቶ ሚስቱን የሚበድል ሰው አለ። ባሏን የምትበድል ሴት አለች። ስለዚህ አውቀን ተምረን አደራረጉን ሐራሙ የት ነው ሐላሉ የት ነው ይህንን አውቀን ሲሆን በጣም ደስታ አለው። በጥቅሉ ወደ ፕሮግራሙ ወሰዳችሁ።
ፈኢዛ ተጠሀርነ ማለት ደግሞ የጸዱ ጊዜ ማለት አሁን የታጠቡ ጊዜ ማለት ነው። ሁለት ነገር ነው የሚያስፈልገው። ከወር አበባው መጽዳት አለባቸው። ከዚያ በኋላ መታጠብ አለባቸው። ከታጠቡ በኋላ ፈእቱሁነ ሚን ሐይሱ አመረኩም ላህ፣ አላህ ባዘዘው አቅጣጫ ድረሷቸው ማለት ምንድን ነው? ለግንኙነት አላህ የፈጠረው ቦታ አለ። ከዛ ውጭ ያለን አማራጭ መጠቀም ክልክል ነው ማለት ነው። ይሄ ትእዛዝ ነው። እሳ ፈእቱሁነ ነው የሚለው። ኢብኑ ሐዝም አዛሂሪ የተባሉ ኢማም የወር አበባ አይታ ከተቋረጠ በኋላ ግንኙነት ማድረግ ዋጅብ ነው እስከ ማለት ይለዋል። ላኪን ካፈቱል ዑለማ ምንድን ነው የሚሉት? አይ ዋጅብ አይደለም፣ ይሄ ትእዛዝ ከክልከላ በኋላ የመጣ ትእዛዝ ሁልጊዜም እገዳው ተነስቷል ማለት ነው። ኢዝን ነው፣ ፍቃድ ነው እንጂ ትእዛዝ ከፈለገ ማለት ነው። ምክንያቱም ያው ግንኙነት በግዳጅ የሚፈጸም ሳይሆን በፍላጎት የሚፈጸም ነገር ነው። ወደዛ የሚያነሳሳው ነገር ሲኖር በማንኛውም ሰዓት ያው ተፈቅዶላቸዋል። በሁለታቸው መካከል ገደብ የለምና ማለት ነው። ኩሉ አምርን ባዕደ ሐዝርን ፈሁወ ሊልኢባሓ የሚል አባባል አለ። እሱ አይደለም ትክክሉ። አንድ ክልከላ ከመጣ በኋላ ትእዛዝ ከመጣ ወደ ነበረበት ነው የሚመለሰው። ከክልከላው በፊት ሐላል ከሆነ ሐላል ነው ማለት ነው። ለምሳሌ ፈኢዛ ቁድየት ሰላቱ ፈንተሽሩ ፊል አርድ ይላል።
ጁምዓ ቀን ሰላት ከተጠናቀቀ በኋላ በምድር ተበተኑ ይላል። መውጣት ግዴታ ነው ማለት አይደለም። ድሮውንም መውጣት ይፈቀድ ነበር። ለሰላቱ ሰበብ ነበር የተከለከለው፣ አሁን ተፈቅዷል ማለት ነው። ወኢዛ ሐለልቱም ፈስጣዱ ይላል። ሐጅ ላይ የሐጅን ስራ አከናውናችሁ ከተፈታችሁ በኋላ ማደን ትችላላችሁ። ድሮም ሐላል ነው፣ አሁንም ሐላል ነው ማለት ነው። አሁንም የወር አበባዋ በተቋረጠ ጊዜ ግንኙነት ከፈለጋችሁ አላህ የቀየሰውን መስመር ብቻ እንዳትስቱ እንጂ ቦታ እንዳትቀይሩ እንጂ ተፈቅዶላችኋል። ምን ሐይሱ አመረኩም ላህ። ለምን ሲባል ከግንኙነት ከሚፈለጉ ነገሮች መካከል አንዱ አዝመራ ማፍራት ነው፣ ልጅ ማግኘት ነው ማለት ነው በሌላ አባባል። ያ ደግሞ ያለ ቦታው ከሆነ አይገኝም። ይህንን የበለጠ በሚቀጥለው አያ ይገልጸዋል በማያሻማ ቋንቋ ማለት ነው። ሐይሱ አመረኩም ላህ ኢነ ላህ ዩሒቡ ተዋቢን፣ አላህ ተውበት የሚያበዙ ባሪያዎችን ይወዳቸዋል። ወንጀል ቢበዛ እንኳን ተውበት እስካለ ድረስ ምህረቱ አለ። ያው ተውበት ሸርጦች አሉት፣ በዛ መሰረት ከተደረገ ማለት ነው። ወዩሒቡ ልሙተጠሂሪን ማለት ከቆሻሻ ራሳቸውን የሚያርቁና የሚያጸዱ ሰዎችን ይወዳል፣ ወይንም ደግሞ ከኃጢአት የጸዱ ሰዎችን ይወዳል ማለት ነው። ከዚያ ለምንድን ነው ምን ሐይሱ አመረኩም ላህ ያለው? አላህ ባዘዛችሁ አቅጣጫ ያለው ለምንድን ነው? የጋብቻው ዓላማ አዝመራ ማዝመር ስለሆነ ነው። ይሄ የሚያሳፍርም የሚያሻማም ነገር የለውም። ስለዚህ ምን አለ? ኒሳኡኩም ሐርሱን ለኩም አለ። ሴቶቻችሁ እርሻዎቻችሁ ናቸው። ሰው እርሻ ሲያርስ የሚፈልገው ምርት ነው። ያንን ለመግለጽ ነው። ፈእቱ ሐርሰኩም አና ሽእቱም፣ እርሻችሁን በፈለጋችሁበት አቅጣጫ ኑ ቶሎ። ማሳህን እንግዲህ በዚህ አቅጣጫ በዚህ አቅጣጫ ተብሎ አይገደም፣ ይመቸኛል በምትለው። አሁንም ግንኙነት ሲደረግ የሁለቱ ሰዎች ስምምነት ነው position ኑን የሚወስነው እንጂ ሌላ ሰው መጥቶ በዚህ መልኩ ይፈቀዳል በዚህ አይፈቀድም ሊል የሚችል የለም። أنى شئتم ብሎ አላህ سبحانه وتعالى ጨርሶታል ማለት ነው። ይሄም የወረደበት ሰበብ አለ። ቡኻሪ በዘገቡት ሐዲስ عن جابر بن عبد الله رضي الله عنهما قال: كانت اليهود تقول إذا جامعها من ورائها جاء الولد أحول። ከኋላ በኩል ግንኙነት ካደረገ ልጁ አይነ ሸውራራ ሆኖ ይወለዳል ይሉ ነበር። የልጁ አይን ላይ ምንም አይነት ተጽዕኖ የለውም ይሄ ማለት ነው። የሚመቻቸው ያ ከሆነ ማድረግ ይችላሉ። روى أحمد وأهل السنن عن معاوية بن حيدة قال يا رسول الله نساؤنا ما نأتي وما نذر። ሴቶቻችን ጋር ባለው ግንኙነት የምንፈጽመውና የምንተወው ምንድን ነው አሉና ጠየቋቸው። قال حرثك፣ ይሄ እኮ የገዛ እርሻህ ነው። ائت حرثك أنى شئت غير ألا تضرب الوجه ولا تقبح፣ ባይሆን ግን ባለቤትህ ጋራ እንደው ግጭት እንኳ ቢፈጠር ፊቷን እንዳትመታ፣ የውበት መገለጫዋ ነውና مشوه ወይም ሳከኛ አታድርጋት። አንተ ካልፈለግካት ሌላ እድሏን ታያለች። ولا تقبح፣ መጥፎ ስድብ አትሳደብ። قبحك الله አትበላት። ይሄ እጅ መምታት ሰውነትን ነው የሚጎዳው፣ ስድብ ደግሞ ሞራልን ነው የሚጎዳው። ሰውን በጣም የሚጎዳ ነገር ነው። ቁስሉ እንኳ በዋዛ የማይሽር ነው። ولا تهجر إلا في البيت፣ ማኩረፍ እንኳ ካለብህ ደግሞ አላናግራትም ካልክ ቤት ውስጥ ነው። ሰው ፊት ስትሆን ምንም ችግር እንደሌለ አድርገህ ነው መነጋገር ያለብህ ብለው ነቢዩ ስ ሰለም ከጠየቀው ጨመርመር አድርገው ምላሽ ሰጡለት ማለት ነው። ኢማሙ አሕመድ የዘገቡት ሌላም ሐዲስ አለ። ይሄ ቦታ ላይ ያው ግልጽ መነጋገር ጥሩ ነው። عن عبد الرحمن بن سابط حفصة بنت عبد الرحمن بن أبي بكر عفوا.
ሰለማ ረዲየላሁ ተዓላ ዐንሃ እንዲህ ይላሉ፣ እነ አልአንሳር ካኑ ላ ዩጀቡነ ኒሳ፣ አንሳሮች ሴቶችን አያገለባብጡም ነበረ። ወካነት ማለት ከኋላ በኩል አይደርሱም ነበር ማለት ነው። ወካነት ልየሁዱ ተቁሉ ኢነ መን ጀበ እምረአተሁ ካነ ልወለዱ አሕወል፣ ባለቤቱን በተዘዋወረ አቅጣጫ ከተገናኘ ልጁ ሸውራራ ይሆናል ይሉ ነበር። ሙሃጅሮች ደግሞ ከዚህ ተቃራኒ ነበሩ። እንግዲህ የመዲና ማህበረሰብ ገጠሬ ማህበረሰብ ነበር። ተምር በማምረትና በመኮትኮት ላይ የሚኖር ነው። ስለዚህ አንድ ባህል ነው ያላቸው። የመካው ማህበረሰብ ደግሞ ስልጡን ከተሜ ህዝብ ነውና የተለያዩ ያዳበራቸው ባህሎች አሉት፣ ልምዶች አሉት እና እንደፈለጉ ነው የሚደሰቱ የነበረው ማለት ነው። ሙሃጅሮቹ መዲና ከመጡ በኋላ ከአንሳር ሴቶችን አገቡና መካ ላይ የለመዱትን ልማዳቸውን ለማከናወን ሲያስቡ ዞር በል ከፈለክ በተለመደው መንገድ እኛ በምናውቀው መርሐባ አለችው፣ ካልሆነ ግን ሂድ አለችው። እቺ ሴትዮ ከዛ በኋላ ወደ ነቢዩ ሰለላሁ ዐለይሂ ወሰለም ቤት ቀጥታ ሄደችና ኡሙ ሰለማን አናገረቻት። ባለቤቴ እንዲህ እያለኝ ነው። አሁን እዚህ ፈትዋ ላይ የሚገጥሙ ብዙ ጥያቄዎች አሉ። እኛም ከዚህ አንጻርም ነው አንዳንድ ነገሮችን የማብራራው ማለት ነው። ባለቤቴ የሚጠይቀኝ ነገር አለ፣ እኔ ደግሞ ይህንን ማላውቀው ነገር ነውና ልቀበለው አልፈቀድኩም። اجلسي حتى يأتي رسول الله صلى الله عليه وسلم፣ የአላህ መልእክተኛ እስከሚመጡ ቁጭ በይ አለቻት ኡሙ ሰለማ። ቁጭ ብላ እየጠበቀች ነቢዩ ሰለላሁ ዐለይሂ ወሰለም ገቡ። ሲገቡ አንሳርያይቱ ሴትዮ ነቢያችንን መጠየቅ አፈረች። እንዲህ አይነት ነገር መጠየቅ በእርግጥም ይከብዳል። ኡሙ ሰለማ ራሷ ጠየቀቻቸው። ጥሪልኝ እሷን፣ ያችኑ አንሳርያዋን ጥሪልኝ አሉና ስትጠራ ይህን አያ ብቻ አነበቡላት። نساؤكم حرث لكم فأتوا حرثكم أنى شئتم አሉና صماما واحدا በአንድ አቅጣጫ እስከሆነ ድረስ። እንግዲህ በየአቅጣጫው ሲባል ደግሞ መስመር ለመሳት የሚሻው አካል ሊኖር ስለሚችል ለዚህ ነው ሐርት በሚለው ቃል የገለጸው ቁርአን ማለት ነው። በዲናችን ውስጥ እንግዲህ ድብብቆሽ የለም። በሰዎች መካከል የሚከሰት የጓዳውም ጭምር ህግጋት አሉት፣ መመሪያዎች አሉትና በዚህ መልኩ ነው የሚገለጸው ማለት ነው።
መርሐባ ወንድሞቼ እህቶቼ፣ ጀዛኩሙላሁ ኸይረን። እንግዲህ ከሸካችን እንደሰማችሁት ነው የግብረ ስጋ ግንኙነት አደራረግ፣ በተለይ ደግሞ ከወር አበባ ጽዳት በኋላ እንዴት እንደሆነ፣ ሚስቶቻችን ምን እርሻዎቻችን እንደሆኑ በፈለግነው መልኩ መጣቀም እንደምንችል፣ የወንድ ብቻ ፍላጎት አይደለም፣ የሴትም የወንድም የሁለቱ ስምምነት position ኑ በዚህ መልኩ እንደራረግ፣ እንደዚህ በቃ ፈታ ብለው ዘና ብለው እንደፈለጉ። ምክንያቱም ይሄ ነገር ተለዙዝ ነው፣ ሀያትን የሚያጣፍጡበት ነገር ነው፣ የትዳር ማጣፈጫ ነው። እንደውም ገረዱ ኒካህ ነው። የኒካህ አንድ ሰው ኒካህ ሲያደርግ ገረድ የመጀመሪያ ዋና መስመርት ምንድን ነው? ዞሮ ዞሮ ግንኙነት ለማድረግ ነው፣ ራሱ ስሜቱን ለመስበር ነው አንድ ሰው። ስለዚህ ምንም የሚያሳፍር ነገር የለም። ተመካከሩ። ባልና ሚስት የሆናችሁ በግልጽ አውሩ። ምንም ችግር የለም። በዚህ ጉዳይ ላይ ሐላል ነገር ነው። ስለ ሐላል ነገር መቼም ሐያ አይኖራችሁ። በሐላል ነገር ላይ አትፈሩ። ሐላል ነገር ላይ አያሳፍርም ሰው በሐራም መኖር። እንደውም ደግሞ አንዳንድ ጊዜ ሴቶችን መጠቀም እየቻሉ እንደዚህ መሆን ያለባቸው ወንዶችም እንደዛው በማፈር ማለት ነው። ባልና ሚስት ሁለታችሁ እኮ ሚስጥር የሚባል ነገር በእናንተ መካከል አይኖርም። ሁሉን ነገር ታወሩታላችሁ። ስለዚህ በግልጽ መወያየት፣ በዚህ position ቢሆንልን፣ በእንዲህ ቢሆን፣ በእንዲህ ቢሆን፣ ሀያታችሁን በእንዲህ መልኩ አጣፍጡት የሚል መልእክት ነው። ጀዛኩሙላሁ ኸይረን። አላህ ሱብሓነሁ ወተዓላ መልካም ባሎች ያድርገን፣ ወንዶቹንም ሴቶቹንም መልካም ሴቶች ያድርጋችሁ። ወቢላሂ ተውፊቅ ወሰለላሁ ወሰለም አላ ነቢይና ሙሐመድን ወዓላ አሊሂ ወሰሕቢሂ አጅመዒን። ወሰላሙ አለይኩም ወረሕመቱላሂ ወበረካቱሁ። ስለተከታተሉን እናመሰግናለን። Like ማድረግዎን እንዳይረሱ። አዳዲስ ቁም ነገሮች ቶሎ ቶሎ እንዲደርሰዎት ከፈለጉ የዩቲዩብ ቻናሉን subscribe ያድርጉ።
ሰን በላይነህ።